ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው አልኮልን ከመጠጣታችሁ በፊት መመገብ ያለባችሁን ስድስት ምግቦችን እናም አልኮልን ከመጠጣታችሁ በፊት ወይም ደግሞ በኋላም መመገብ የሌለባችሁን ምግቦችን በዚህ ቪዲዮ ላይ እነግራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share ማድረጋችሁን አትዘንጉ። ይህ ደግሞ አዲሱ ቻናሌ ነው። Subscribe በማድረግ አበረታቱኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። በባዶ ሆዳችን ላይ አልኮልን መጠጣት በሰውነታችሁ ላይ የተለያዩ የጤና ጉዳቶችን ያስከትላል። አልኮልን ከመጠጣት በፊት የምትመገቡት ምግብ በሚቀጥለው ቀንም ሆነ ጠዋት ከእንቅልፋችሁ ስትነሱ የሚፈጠረውን ከፍተኛ ተጽዕኖን ለመቀነስ ይረዳል። አልኮል ከመጠጣት በፊት የምትመገቡት ምግቦችን ማወቅና መመገብ የረሃብ ስሜትን ለመቀነስ፣ ኤሌክትሮላይቶችን ለመቆጣጠር እናም ከአልኮል ጋር ተያይዘው የሚመጡትን አንዳንድ አሉታዊ ተጽዕኖችን ለመቀነስ ይረዳል። በተቃራኒው ጎጂ ምግቦችን መምረጥ የሆድ መነፋትናም እብጠት ወይም ደግሞ inflammation ን፣ የሰውነት ድርቀት፣ የልብ ህመም እናም የምግብ አለመፈጨት ችግርን ያስከትላል። በባዶ ሆድ አልኮል መጠጣት አልኮል በፍጥነት ወደ ደም ውስጥ ስለሚገባ በደም ውስጥ ያለው የአልኮል ክምችት በፍጥነት ይጨምራል። ጉበት አልኮልን ከሰውነታችን ያስወግዳል፣ ነገር ግን በአንድ ጊዜ የተወሰነ መጠን ብቻ ነው የሚያስወግደው። በሰውነታችን ውስጥ የሚገኘው የአልኮል መጠን በፍጥነት መጨመር በጉበታችን ላይ ጫናን ይፈጥራል። በደም ውስጥ ያለው የአልኮል መጠን በፍጥነት መጨመር የአልኮል መመረዝ አደጋን በእጅጉ ይጨምረዋል። ይህም ከባድናም ለህይወት አስጊ የሆነ ሁኔታ ነው። በባዶ ሆድ አልኮል መጠጣት እንደ ሰውነትን ለመቆጣጠር መቸገር፣ የማስተዋልናም ስሜትን ለመቆጣጠር መቸገር የመሳሰሉ ተጽዕኖችን ያስከትላል። እንደ ማቅለሽለሽ፣ ማስታወክናም ራስ ምታት ያሉ ምልክቶችንም ያስከትላል። እስቲ አሁን አልኮልን ከመጠጣት በፊት ብትመገቡ የሚመከሩ ምግቦችን እነግራችኋለሁኝ። አንደኛ እንቁላል ነው። አልኮል ከመጠጣት በፊት እንቁላልን መመገብ ዘርፈ ብዙ ጥቅሞችን ያስገኛል። እንቁላል በፕሮቲን የበለጸገ እናም የአልኮል ተጽዕኖን ለመቀነስ በሚረዱ ንጥረ ነገሮችም የበለጸገ ነው። እንቁላል በፕሮቲን የበለጸገ ሲሆን ይህም በጨጓራችን በፍጥነት አይፈጭም። ይህም በበኩሉ አልኮል ወደ ደማችን ውስጥ የሚገባበትን ፍጥነት ይቀንሰዋል። ይህም በአልኮል ምክንያት የሚደርሰውን ተጽዕኖን ይቀንሳል። እንቁላል አስፈላጊ በሆኑት እንደ ቫይታሚን ቢ እናም ዘጠኙንም አሚኖ አሲድን በውስጡ ይዟል። ቫይታሚን ቢ ለጉበት ተግባር ወሳኝ ነው። እናም cysteine acetaldehyde የተባለውን መርዛማ የአልኮል metabolism ውጤትን ከሰውነታችን ለማስወገድ ይረዳል። አልኮል መጠጣት የተወሰኑ ንጥረ ነገሮችን ከሰውነታችን ውስጥ እጥረትን ያስከትላል። እንቁላል ደግሞ ቫይታሚን ዲ፣ ቫይታሚን ቢ እናም ሴሊኒየምን ጨምሮ በርካታ ለጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። ይህም በአልኮል ምክንያት የሚከሰትን የንጥረ ነገሮች እጥረትን ለመቀነስ ይረዳል። አልኮል ከመጠጣት በፊት እንቁላልን መመገብ አልኮል በሰውነታችን ውስጥ የሚዋሃድበትን ፍጥነት በመቀነስ እናም ለጤናችን አስፈላጊ የሆኑ ንጥረ ነገሮችን ለሰውነታችን በማቅረብ የ hangover ክብደትንም ለመቀነስ ይረዳል። ሁለተኛ ሙዝ ነው። ሙዝ ከፍተኛ የፋይበር ይዘት አለው። ይህም አልኮል ወደ ደማችሁ የሚገባበትን ፍጥነት ይቀንሰዋል። ወደ ደማችን የሚቀላቀለው አልኮል መጠን ዝቅተኛ መሆን በደም ውስጥ ያለው የአልኮል መጠን ቀስ በቀስ መጨመርን ያስከትላል። በአልኮል የሚከሰትን የጎንዮሽ ጉዳትን ይቀንሳል። ሙዝ በፖታሲየም የበለጸገ ሲሆን የሰውነታችሁን የእርጥበት መጠን፣ የጡንቻ መኮማተርን እናም የነርቭ አስተላላፊ ሴሎችን ለመቆጣጠር የሚረዳ አስፈላጊ electrolyte ነው ፖታሲየም የምንለው። አልኮል ከመጠጣት በፊት እንደ ሙዝ ያሉ በፖታሲየም የበለጸጉ ምግቦችን መመገብ በሰውነታችን ውስጥ የሚገኘውን የ electrolyte ሚዛን መዛባትን ለመከላከልም ይረዳል። ሙዝ 75% ይዘቱ ውሃ ስለሆነ የሰውነታችንን እርጥበትን ለመጠበቅም አስተዋጽኦ ያደርጋል። አልኮል በምትጠጡበት ጊዜ የሰውነታችሁን እርጥበትን መጠበቅ አስፈላጊ ነው። ምክንያቱም አልኮል የሚያስከትለውን የሰውነት ድርቀትን ለመቋቋም ይረዳል። ሙዝ በተጨማሪም ቫይታሚን B6 ይዘት ስላለው በአልኮል ምክንያት የሚከሰትን የሰውነት መመረዝ የሚያስከትለውን ጉዳት ለመቀነስ ይረዳል። ቫይታሚን B6 metabolizing amino acid የነርቭ አስተላላፊዎችን በመፍጠርናም የተወሰኑ ሆርሞኖችን በማመንጨት ውስጥም ሚና ይጫወታል። ሶስተኛ አጃ ነው። አጃ በከፍተኛ ፋይበር ከበለጸጉ ምግቦች ውስጥ አንዱ ነው። ይህም አልኮል ወደ ደም የሚዋሃድበትን ፍጥነት ይቀንሳል። ይህም በደማችን ውስጥ የአልኮል መጠንን በዝቅተኛ ፍጥነት ይጨምራል። ይህም በአልኮል ምክንያት የሚደርሰውን ተጽዕኖን ይቀንሳል። አጃ ከፍተኛ መጠን ያለው ፕሮቲንን በውስጡ ይዟል። ይህም በጨጓራችን ቶሎ አይፈጭም። ይህም ማለት አልኮል ወደ ደማችን ውስጥ የሚዋሃድበት ፍጥነትን ይቀንሳል። አጃ የጉበትን ተግባር በማሻሻል ለጉበት ጤና ይጠቅማል። አጃ እንደ ማግኒዥየም፣ ሴሊኒየም እናም ብረት ወይም ደግሞ iron ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች አልኮል በሚያሳድረው ተጽዕኖ እጥረት ስለሚፈጠር አጃን ስንመገብ ከምንመገቡ ምግቦች ለሰውነታችን ጤና አስፈላጊ የሆኑ ንጥረ ነገሮችን እናገኛለን እናም የ hangover ስሜትን ይቀንሳል። ልክ እንደ አጃ ያሉ በፋይበር የበለጸጉ ምግቦች የሰውነታችንን እርጥበት ለመጠበቅናም ድርቀትንም ለመከላከል አስተዋጽኦ ያደርጋሉ። አልኮል ከመጠጣት በፊት አጃን መመገብ የአልኮል ተጽዕኖን በመጠኑ ለመቀነስ ይረዳል። የጉበት ጤናን ይደግፋል። የተረጋጋ የደም ስኳር መጠን እንዲኖርናም የሰውነታችሁን እርጥበትን ለመጠበቅ ይረዳል። አራተኛ አቮካዶ ነው። አልኮል ከመጠጣታችሁ በፊት አቮካዶን መመገብ በአመጋገብ ስብጥር ምክንያት በርካታ ጥቅሞችን ያስገኛል። አቮካዶ ጤናማ በሆነ ስብ የበለጸገ ነው። ይህም ከሰውነታችን ጋር በፍጥነት አይዋሃድም። ይህም በደማችን የአልኮል መጠን የሚጨምርበት ፍጥነትን ይቀንሳልና አልኮልን በመጠጣት የሚደርሰውን ተጽዕኖ ይቀንሳል። አቮካዶ በፖታሲየም የበለጸገ ስለሆነ ይህም አስፈላጊ electrolyte ስለሆነ አልኮልን በመጠጣት ምክንያት የሚከሰትን አደጋ ይቀንሳል። የሰውነታችንን የ electrolyte ሚዛን መጠበቅ የሰውነታችንን እርጥበት ለመጠበቅ ይረዳል። ይህም የአልኮል diuretics ተጽዕኖን እንዲቀንስ ያደርጋል። በአቮካዶ ውስጥ ያለው ከፍተኛ የፋይበር ይዘት ምግብን ቶሎ እንዳይፈጭ ያደርጋል። ይህም አልኮል ከደማችን ጋር የሚዋሃድበትን ፍጥነት ይቀንሳል። ይህም ማለት አልኮልን በመጠጣት የሚደርሰውን ተጽዕኖ ይቀንሳል። አቮካዶ በቫይታሚን ሲ፣ በቫይታሚን ኢ፣ በቫይታሚን ኬ እናም በቫይታሚን B6 እንዲሁም riboflavin፣ niacin፣ folate፣ pantothenic acid፣ ማግኒዚየም እናም መዳብን ጨምሮ ለጤና ጠቃሚ በሆኑ ንጥረ ነገሮችም የበለጸገ ነው። አምስተኛ ቀይ ስር ነው። አልኮል ከመጠጣት በፊት ቀይ ስር ብትመገቡ የምታገኙት ዘርፈ ብዙ የጤና ጥቅሞች አሉት። ቀይ ስር በካሎሪ ይዘቱ ዝቅተኛ ቢሆንም ለጤናችን ጠቃሚ በሆኑ ቫይታሚንና ማዕድናት የበለጸገ ነው። ከእነዚህም መካከል folate፣ ማንጋኒዝ፣ መዳብ፣ ፖታሲየም፣ ማግኒዥየም፣ ቫይታሚን ሲ እናም በ iron ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች አጠቃላይ የሰውነታችንን ጤና ለመጠበቅ ይረዳሉ። ቀይ ስር በከፍተኛ የ nitrate ይዘት የበለጸገ ሲሆን ይህም በሰውነት ውስጥ ወደ nitric oxide ይቀየራል። Nitric oxide የደም ስሮችን ለማስፋት፣ የደም ፍሰትን ለማሻሻል እናም የደም ግፊትን ለመቆጣጠር ይረዳል። ይህ በአልኮል ምክንያት የሚከሰተውን አንዳንድ የልብናም የደም ቧንቧ የጤና ችግሮች የመከሰት እድልን ይቀንሳል። በቀይ ስር ውስጥ የሚገኘው betaine የተባለው ውህድ በአልኮል ምክንያት ከሚመጣው hepatic steatosis ሊከላከል ይችላል። ይህም በጉበት ሴሎች ስር የሚከማች ስብ ነው። አልኮል በምትጠጡበት ጊዜ ይህ የመከላከያ ውጤት የጉበትን ጤና ለመጠበቅ ጠቃሚ ሊሆን ይችላል። ቀይ ስርን መመገብ የደም ፍሰትንናም በሰውነት ውስጥ ያለውን የኦክስጅን አቅርቦትን በመጨመር የአካል ብቃትን እናም የሰውነታችሁን ጥንካሬን ይጨምራል። አልኮልን በመጠጣት የሚከሰትን የጤና ችግሮችን ይቀንሳል። በቀይ ስር ውስጥ ያለው ከፍተኛ ፋይበር ለምግብ መፈጨት ሂደት ይረዳል። እንዲሁም ጤናማ የምግብ መፈጨት ስርዓት እንዲኖር ይረዳል። ይህ ጠቃሚ ነው፣ ምክንያቱም አልኮል የምግብ መፈጨት ሂደትን ስለሚረብሽ እናም ወደ የጨጓራና ጉሮሮ አካባቢ የሚፈጠር ምቾት ማጣትን ያስከትላል። ስድስተኛ ደግሞ ስጋ ነው። አልኮል ከመጠጣት በፊት ስጋን መመገብ አንዳንድ አልኮል በሰውነት ላይ የሚያስከትለውን አሉታዊ ተጽዕኖን ለመቀነስ ይረዳል የሚል የተለመደ እምነት አለ። አልኮል ከመጠጣት በፊት ስጋን መመገብ በአልኮል ምክንያት የሚደርሱ እንደ ስካር ያሉትን ክብደታቸውን ለመቀነስ ይረዳል። በስጋ ውስጥ ያሉት ፕሮቲኖችናም ጤናማ ቅባቶች የጨጓራ ጤናን ለመጠበቅናም አልኮል በሰውነታችን የሚዋሃድበትን ፍጥነትን ይቀንሳል። ስጋ እንደ ብረት ወይም ደግሞ iron፣ ዚንክ እናም ቫይታሚን B12 ያሉ ለጤናችን ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። አልኮል ከመጠጣት በፊት ስጋን መመገብ ሰውነታችን በቂ የኃይል አቅርቦት እንዲኖረው ይረዳል። ይህም ለጤናማ የሰውነት ተግባራት አስፈላጊ እናም አልኮልን በተቀላጠፈ ሁኔታ ለማጣራትም ይረዳል። አልኮል ከመጠጣት በፊት ስጋን መመገብ ሰውነታችን አንዳንድ የአልኮል አሉታዊ ተጽዕኖችን እንደ ድካም ወይም ደግሞ እንቅልፍ ማጣትን ለመከላከል የሚረዳ የኃይል ምንጭን ይሰጣል። በስጋ ውስጥ ያሉት ፕሮቲኖች እናም ጤናማ የሆኑ ቅባቶች ሰውነታችን የሚያስፈልገውን ኃይል ለማግኘት እናም አልኮልን በተቀላጠፈ ሁኔታ ከሰውነታችን ወይም ደግሞ ከደማችን ለማጣራት ይጠቅማል። እስቲ አሁን ደግሞ ክቡራትና ክቡራን ተመልካቾቼ አልኮል ከመጠጣታችን በፊትም ሆነ በኋላ መመገብ የሌለብንን ምግቦችን እነግራችኋለሁኝ። አንደኛ ቅመም የበዛባቸው ምግቦችን ነው። ቅመም የበዛባቸው ምግቦችን መመገብ እናም አልኮል መጠጣት በሰውነት ላይ በተለይም በምግብ መፍጫ ስርዓት ላይ የተለያዩ ተጽዕኖችን ያስከትላል። ቅመም የበዛባቸው ምግቦችን መመገብ ጨጓራችን ከፍተኛ መጠን ያለው አሲድን እንዲያመነጭ ያደርጋል። ቅመም የበዛባቸው ምግቦችን ከአልኮል ጋር መቀላቀል ጨጓራችንን ያስቆጣል። ይህም ምቾት ማጣትን፣ ቃርን እናም የ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስ የመሳሰሉትን ያስከትልብናል። ቅመም የበዛባቸው ምግቦች ውስጥ የሚገኘው capsaicin በጨጓራ ሽፋን ላይ ብስጭትናም እብጠትን ያስከትላል። አልኮል ይህንን ተጽዕኖ ያባብሰዋል። ይህም የጨጓራ ቁስለትን ያስከትልብናል። አልኮል በሆዳችን ውስጥ መኖሩ ቅመም የበዛባቸውን ምግቦች ጨምሮ የምግብ መፈጨት ፍጥነትን ይቀንሷል። አልኮልናም capsaicins በ diuretics ተጽዕኖ ምክንያት ከሰውነታችን ውስጥ ከፍተኛ የሆነ ውሃን በሽንት መልክ እንዲወጣ ያደርጋሉ። ይህም የሰውነታችሁን እርጥበት ይቀንሷል። ይህም እንደ የአፍ መድረቅ፣ የውሃ ጥማትናም ራስ ምታት ያሉ ምልክቶችን ያስከትላል። አልኮልናም ቅመም የበዛባቸው ምግቦችን በአንድ ላይ መመገብ በአንጀታችን ውስጥ የሚገኙ ባክቴሪያዎችን የተፈጥሮ ሚዛን ያዛባል። ይህም የሆድ መነፋት፣ ተቅማጥናም የምግብ መፈጨት ችግሮችን ያስከትላል። ቅመም የበዛባቸው ምግቦችን መመገብ ጊዜያዊ የልብ ምት እንዲጨምር ያደርጋል። እናም በዚህ ላይ ደግሞ አልኮልን መጠጣት የልብናም የደም ስር የ cardiovascular ጤና ላይ ከፍተኛ ተጽዕኖን ያሳድራል። ቅመም የበዛባቸው ምግቦችን መመገብ አነቃቂ ስለሆኑ ከመጠን በላይ የሆነ አልኮልም እንድንጠጣ ያደርገናል። ስለዚህ አልኮልን ስንጠቀም ቅመም የበዛባቸው ምግቦችን እንዳንጠቀም። ሁለተኛ ደግሞ ቡና ነው። አልኮልን እናም ቡናን አንድ ላይ መጠጣት በሰውነታችን ላይ አሉታዊ ተጽዕኖ አለው። በቡና ውስጥ የሚገኘው ካይፌን አነቃቂ ስለሆነ ከፍተኛ መጠን ያለው አልኮል ሳይታወቀን እንድንጠጣ ያደርጋል። አልኮልናም ካይፌንን መቀላቀል የደም ግፊታችሁንናም የልብ ምታችሁን ከፍ ያደርገዋል። ይህም ወደ መደበኛ ያልሆነ የልብ ምት ወይም ደግሞ atrial fibrillation ን ያስከትላል። እናም እንደ ስትሮክ እናም የልብ ድካም፣ የልብናም የደም ቧንቧ የጤና ችግሮች ተጋላጭነታችንን ይጨምራል። አልኮልናም ካይፌን ሁለቱም diuretics ተጽዕኖ ስላላቸው የሰውነት ድርቀትን ያባብሳሉ። ይህም የ hangover ምልክቶችን ያባብሰዋል። እናም አጠቃላይ የሰውነታችሁ ጤና ላይ አሉታዊ ተጽዕኖን ያሳድራል። ሶስተኛ ደግሞ ወተትናም የወተት ተዋጽኦች ናቸው። የወተት ተዋጽኦችንናም አልኮልን አንድ ላይ መቀላቀል በጤናችን ላይ ዘርፈ ብዙ የጤና ችግሮችን ያስከትላል። አልኮል በወተት ውስጥ የሚገኙትን ንጥረ ነገሮችን ወደሚጠቅሙ ሞለኪውሎች ለመከፋፈል አስፈላጊ የሆኑትን የምግብ መፈጨት ኢንዛይሞችን ፈሳሽ ከመስራት ሊገታ ይችላል። ይህ ማለት ሰውነታችን ውስጥ አልኮል በሚኖርበት ጊዜ ከወተት ተዋጽኦች ውስጥ ያሉትን ንጥረ ነገሮች በትክክል ማዋሃድናም መመገብ አይችልም ማለት ነው። አልኮል በጨጓራ እናም በአንጀት ውስጥ ያሉትን ህዋሶች ይጎዳል። ይህም ንጥረ ምግቦችን የመምጠጥ ችግርን ያስከትላል። ይህ ጉዳት አንዳንድ ንጥረ ነገሮችን ወደ ደም ውስጥ እንዳይገቡ ያሰናክላል። ይህም ለጤናችን ጠቃሚ የሆኑ ንጥረ ነገሮች እጥረትን ይፈጥራል።
አልኮልን ከወተት ተዋጽኦች ጋር መቀላቀል በጨጓራችን ውስጥ የአሲድ ምርት እንዲጨምር ያደርጋል። ይህ እንደ አሲዳማ የጨጓራ ቁስለት ወይም ደግሞ እንደ የሆድ ህመምና ምቾት ማጣት ላሉ ሌሎች የጨጓራና የምግብ መፈጨት ችግሮች አስተዋጽኦ ያደርጋል። በሆድ ውስጥ ያሉ አልኮልናም የወተት ተዋጽኦዎች ውህደት ኢንፌክሽን፣ የሆድ ህመምናም የሆድ ድርቀትን ያስከትላል። ምክንያቱም ውህዱ በምግብ መፍጫ ስርዓት ውስጥ ለባክቴሪያ እድገት ምቹ የሆነ አካባቢን ሊፈጥር ስለሚችል ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ አልኮልን ባትጠጡ ይመከራል ማለት ነው። አልኮል ከፍተኛ የሆነ የጤና ጉዳት አለው። በአልኮል አማካኝነት የሚከሰቱ በጣም በርካታ የጤና ችግሮች አሉ ማለት ነው። ጉበታችሁ ከጥቅም ውጪ ይሆናል። ሌሎች አጠቃላይ የሰውነት ክብደታችሁ ይጨምራል። የስብ መጠናችሁ ይጨምራል። አልኮልን ተከትሎ በርካታ ስር የሰደዱ በሽታዎች ይከሰታሉ። ለካንሰርም ተጋላጭ ትሆናላችሁ። በአጠቃላይ ስር ለሰደዱ በሽታዎች ዋነኛ አጋላጭ ነው ማለት ነው አልኮልን መጠጣት። ነገር ግን አልኮል በቀን የሚመከረው ጤናማ መጠን አለ። ለሴቶች እስከ አንድ ቢራ እናም ለወንዶች ደግሞ በቀን እስከ 2 ቢራ የአልኮል መጠን መጠጣት ይቻላል ማለት ነው። ነገር ግን ያንንም ባትጠጡ እመክራለሁኝ ማለት ነው። በመጠኑም ቢሆን የጤና ጉዳትን ያስከትልባችኋል። ነገር ግን አልኮልን የምትጠጡ ከሆነ በተቻላችሁ መጠን ከአልኮል በፊት እነዚህ የገለጽኩላችሁን ምግቦችን መመገብ አለባችሁ። እነዚህ የገለጽኩላችሁን ጎጂ ምግቦችን ደግሞ መጠቀም የለባችሁም ማለት ነው። አሁንም አስተውሉ፣ አልኮል ምንጊዜም ቢሆን በሰውነታችን ላይ የጤና ችግሮችን ያስከትላል። መጠኑን መገደብ ወይም ደግሞ አለመጠጣት ይመከራል ማለት ነው። የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። ይህንን የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ይህ አዲሱ ቻናሌ ነው። Subscribe ማድረጋችሁን አትዘንጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።